እነዚህ የኢትዮጵያ ተራራማ አካባቢዎች ውበታቸው ግሩም ነው። ባለፈው ታህሳስ የእርስ በርስ ውጊያው ካበቃ ወዲህም አካባቢው በአመዛኙ ሰላማዊ ነው። የስቃይና የሐዘን ታሪክ ያለው ውስጥ ሲገባ ነው። የአካባቢው ነዋሪ ሴቶች ከነሐሴ እስከ ህዳር በነበሩት ወራት ውስጥ አካባቢውን በወረሩ የትግራይ ነጻ አውጪ ግንባር ህወሓት ኃይሎች እንደተደፈሩ ይናገራሉ። ቪኦኤ መርሳ፣ ወልዲያ እና ጋሸና ከተሞች እንዲሁም ላሊበላ ከተማ አካባቢ ባሉ መንደሮች 14 ሴቶችን አነጋግሯል። ለደህንነታቸው በመስጋት ማንነታቸው እንዳይጠቀስ ጠይቀዋል። እኚህ የአስገድዶ መድፈር ሰለባ በ70ዎቹ ዕድሜ ክልል ውስጥ ያሉ ናቸው።
መልስ አደረገና የውጭ
He asked me to go to sleep with him, and I begged him not to. "Why on earth would you want to do this?" I replied. "You are young, and I am old enough to be your mother."
እናትህ ነኝ ደግሞ።
እንሂድ፣ ከኔ ጋር ትተኛለሽ አለኝ። እረ ተወኝ ብዬ ለመንኩት። እንዲያው ለምን እንዲህ ማድረግ ትፈልጋለህ? አንተ ወጣት ነህ፣ እኔ በዕድሜ እናትህ እሆናለሁ አልኩት።
እኚህኛዋ የስድስት ልጆች እናት የሆኑት ደግሞ ተዋጊዎቹ ለ6 ቀናት ይዘው እንዳቆዩቸው ይናገራሉ።
የፍጥኝ አሰሩኝ።
One of the 19 soldiers who raped me came to my home. He hit me on my waist and tied my hands behind my back. One of them raped me there in my house.
ከደፈሩኝ 19 ወታደሮች ውስጥ አንዱ ቤቴ መጣና ወገቤ ላይ መታኝ። እናም እጆቼን ወደ ኋላ አሰረኝ። አንደኛው እዚያው ቤቴ ውስጥ ደፈረኝ። ከዚያም በኋላ ይዘውኝ ሄዱ። ለአንድ ሳምንት ያለ ምግብ ይዘውኝ በቀን በቀን ይደፍሩኝ ነበር።
ወልዲያ ከተማ በሚገኝ ሆስፒታል የሚሰሩ አንዲት ነርስ በወረራው ወቅት በትግራይ ኃይሎች የተደፈሩ ያሏቸውን ብዙ ሴቶች እንዳከሙ ተናግረዋል። አምነስቲ ኢንተርናሽናል በዚህ እንደ አውሮፓውያን አቆጣጠር 2022 ዓመተ ምህረት ባወጣው ሪፖርት በሌሎችም የአማራ ክልል አካባቢዎች ያስገድዶ መድፈር አድራጎት በስፋት መፈጸሙን የሚያሳዩ ማስረጃዎች እንዳሉ አመልክቷል። ትግራይ ክልል ውስጥም በአማራ ኃይሎች በቡድን አስገድዶ የመድፈር አድራጎት መፈጸሙን የመብት ቡድኖች በስፋት ሪፖርቶች አውጥተውበታል። አማራ ክልል ውስጥ የተፈጸመው አንዳንዱ የአስገድዶ መድፈር ጥቃት ታዲያ ያን ለመበቀል እንደሆነ ይታመናል። በአምነስቲ ኢንተርናሽናል የአፍሪካ ቀንድ አጥኚ የሆኑት አቶ ፍስሐ ተክሌ እንዲህ ብለዋል።
We are doing this because your forces, Amhara.
እንደዚህ የምናደርገው የእናንተ የአማራ ኃይሎች ወይም የኢትዮጵያ የመከላከያ ኃይሎች በእኛ ሴቶች፣ በእናቶቻችንና በእህቶቻችን ላይ ስለፈጸሙት ነው ነው የሚሉት። ይህ ድርጊቱን ትክክል አያደርገውም።
የትግራይ መንግስት ተጠሪ የሆኑት አቶ ዮሐንስ አብርሃ በትግራይ ኃይሎች አስገድዶ የመድፈር ተግባር ተፈጽሟል ስለሚሉት ሪፖርቶች ተጠይቀው በሰጡት ምላሽ እንዲህ ይላሉ።
In fact, one of the unique traits of the Tigray army is its unshakable principle.
እንደ እውነቱ ከሆነ የትግራይ ሰራዊት ያለው አንድ ልዩ ባህሪው የሲቪሎችን ደህንነት በመጠበቅ ረገድ የማይናወጥ መርህ የሚከተል መሆኑ ነው። የትግራይ መንግስት የተፈጸሙትን ግፎች ሁሉንም በሚመለከት ነፃ ምርመራ ይካሄዳል ብለዋል።
አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዋችን ጨምሮ የመብት ቡድኖች አማራ ክልልና ትግራይ ክልል ውስጥ በሁሉም ወገኖች በሰብአዊነት ላይ የተፈጸመ ወንጀል መፈጸሙን እንደደረሱበት ይናገራሉ። ይህች የ21 ዓመት ወጣት ከተደፈርኩ በኋላ እጮኛዬ ተወኝ ብላለች።
እና ይህን ጉዳይ እነሱ ካወቁ በኋላ ከወደኩበት አንስተው ሕክምና
They gang raped me in my vagina and anus.
ብዙ ሆነው በብልቴም በፍንጢጣዬም በኩል ደፈሩኝ። መቀመጥ አልችልም ነበር። በምጸዳዳበት ጊዜም በጣም ነበር የሚያመኝ።
በማህበረሰቧ ስለተገለለችም አሁን የምትኖረው የቀድሞ መምህሯ ቤት ነው።